ለአንጋፋው ድምፃዊ ደራሲ ታምራት አበበ ክብር ይገባዋል ብላችሁ ጊዜያችሁ፣ ገንዘባችሁ፣ ሌላም ነገራችሁን ሰውታችሁ ስለተገኛችሁ ከልብ እናመሰግናለን። እግዚአብሔር ይስጥልን።
ትልቅ ምስጋና ስለሰጣችሁኝ ለሰራሁት ስራ የማመሰግነው ምስጋና ከፍ ያለ ነው።
አምናና ካቻምና ወድጄሽ ነበር፣ አጌ ወድጄሽ ነበር።
ጓዳደል ነጠቅ ምስል ቢጫ መሰየም አቃተኝ የቀለሟ ምርጫ።
እንግዶቻችን እንኳን ደህና መጣችሁ። የክብር እንግዳችን አንጋፋው ድምፃዊና ደራሲ ታምራት አበበ ወደ ክብር ቦታው እየገባ ስለሆነ ሁላችንም በአክብሮት እንድንቀበለው እንጠይቃለን። እናመሰግናለን። በድጋሜ እንደምናመሻችሁ፣ እንኳን ደህና መጣችሁ። እንግዲህ ዛሬ በዋነኛነት የተገናኘ ነው የክብር ምሽት ላይ ነው። እንዲህ አይነት ዝግጅቶች ሞልቶልን ብዙ ጊዜ የሚሆኑ አይደሉም። ሁሌም ሞልቶልን የሰሩትን፣ ያገለገሉትን፣ ለሀገር ውለታ የሰሩትን በየትኛውም የሙያ ዘርፍ፣ ዛሬ ኪነ ጥበብ ላይ ስለሆነ እንጂ ብናመሰግን ብናከብር ሀገር እድሜዋ ይቀጥላል። ምስጋና ላይ እየደከምን ይመስላል። እንግዲህ ፈጣሪ ይርዳን እንጂ ማዋረዱና ማጓጠጡ ላይ ብቻ እየተጋን ይመስላል። እሱን ደግሞ እንግዲህ ፈጣሪ ያግዘን። እናንተ ግን ለአንጋፋው ድምፃዊ ደራሲ ታምራት አበበ ክብር ይገባዋል ብላችሁ ጊዜያችሁ፣ ገንዘባችሁ፣ ሌላም ነገራችሁን ሰውታችሁ ስለተገኛችሁ ከልብ እናመሰግናለን። እግዚአብሔር ይስጥልን። ምሽቱ የሰላምና የፍቅር እንዲሆንልን ፈጣሪ ፍቃዱ ይሁን። እንግዲህ ከምስጋና ስለምንጀምር ዋናው ምሽት የምስጋና ስለሆነ በማመስገን እንጀምራለን። በዋነኛነት ለዚህ ዝግጅት የክብር እንግዳ በመሆን አንጋፋው የነባር የሙዚቃ ታሪካችን ምልክቶች ጋሽ መሐሙድና ግርማ በየነን ከልብ እናመሰግናለን። ረጅም ዕድሜ ከጤና ጋር እንመኛለን። ለዚህ የምስጋና ቀን መገናኘት ምክንያት የሆነንን በኢትዮጵያ ኪነ ጥበብ ውስጥ በርካታ ተወዳጅ ዘመን ተሻጋሪ ስራዎች የሰራውን አንጋፋውን ድምፃዊና ደራሲ ታምራት አበበን ፈጣሪ ፈቅዶ በቻልነው አቅም እናመሰግናለን እንድንለው ይህ ቀን ስለተፈቀደ ታምራት እንወድሃለን። ስለሰጠህን የኪነ ጥበብ ትሩፋቶች፣ ውጤቶች ሁሉ እናመሰግናለን፣ እንወድሃለን። ይህ ቀን እውን እንዲሆን ጊዜያቸውን የቻሉትን ሁሉ ጥረት አድርገው ላሳኩ የኮሚቴው አባላት አብርሃም ብዙነህ። አብርሃም ያው የቅርብ ሰዎቹ በብዛት እናውቃለን። ከክቡር ዘበኛ ጀምሮ በግሉም በህብረትም ነባር ባለሙያዎች በተቻለ አቅም እንዲደገፉ፣ እንዲደጎሙ መልካም ነገሮችን በማድረግ ከፊት የሚገኝ ባለሙያ ነው። አብርሃም ከልብ እናመሰግናለን። ሻምበል በላይነህ የሚችለውን ሁሉ ይህ ዝግጅት እንዲሳካ የቻለውን ሁሉ አድርጓል። በሙያ አጋርነቱ ታምራትን ይወደዋል፣ ያከብረዋል። ፍቅሩንም በዚህ ዝግጅት እውን መሆን በተግባር አሳይቷል። ሻምበል እናመሰግናለን። ሙዚቀኛ አዲስ ምስጋናው። አዲስ ይህን ትውልድ ነው የሚወክለው፣ በእድሜው በዘመኑም ማለት ነው። አስተሳሰቡ፣ ትህትናው፣ የማድረግ ፍላጎቱ ግን በግሌም በጣም ስለምወደው ነው። በሙያው በስነ ምግባሩ አዲስ ያዝልቅልህ። ሮል እንዳትጫወት እዚህ መልካምነት ይበቃል። በጣም ነው። እነዚህ የኮሚቴ አባላት ናቸው።
እዚህ የምታዩዋቸው የሙዚቃ ባንድ አባላት በተለይ ራስ ባንድና ኢትዮ የሙዚቃ ባንድ ዛሬ ብቻ አይደለም፣ ሁሉንም ልናመሰግን በፈለግንና በፈቀድን ቁጥር ያለምንም ቅሬታና በቅንነትና በተሳትፎ ሁሌም አብረውን ስላሉ ሁለቱንም የሙዚቃ ባንዶች በእናንተ ስም አመስግኑልኝ። ለዚህ ዝግጅት መሳካት እንደ ሁሉም በቅንነትና በመልካምነት ጸጋዬ እሸቱ፣ ግርማ ተፈራ ካሳ፣ ሻምበል በላይነህ፣ የራወርቅ ነቃ ጥበብ፣ አንተነህ ወራሽ፣ ፍቃዱ ዝግጁና ፈቃደኛ ስለሆኑ እነሱንም አመስግኑ። የማስታወቂያ ስራውንና ቪዲዮውን በመተባበር ኢዮብ ዮናስ ይባላል። የሚኖረው ጀርመን ሀገር ነው። መጽሐፍትን በድምፅ የሚል ዩቲዩብ ላይ ብዙ መጽሐፍትን ለአድማጭ ለወገን በሚጠቅም መልኩ ያነባል። ግን እንዲህ አይነት ደግሞ የሀገር ባለውለታዎች ይመሰገናሉ ሲባል ሁሌ በፈቃደኝነት ነው። ጋሽ ግርማ ነጋሽንም ከዛ በፊት የሚያደረግናቸውን ነገር ይተባበራል እና እሱንም አመስግኑ። ብሩክ ብርሃኑ የአወል ሚዲያ ስራ አስኪያጅና ባለቤት፣ ባለሙያዎችን እኔ ማውራትም ስፈልግ ሌሎች ነገሮችንም ማድረግ ስፈልግ ቅንነታቸው ካላለቀባቸው ሰዎች አንዱ ነው። የዚህ ትውልድ ወኪል ነው። ግን ቅንነቱ የድሮ ይመስለኛል። እኔ ለድሮ ስለማዳላ እንዳይሆን የብሩክ ላይ ድምፅ መጣ። ብሩክን አመስግኑልኝ። በድጋሚ እናንተንም እናመሰግናለን። ስፖንሰሮችና እንዲህ መልካም ነገር ሲደረግ ከጎናችን የቆሙ ባለውለታዎችን እመለሳለሁ። ምክንያቱም ውለታቸው እንዳይሳሳ ነው። በሁለተኛው በመጣ ይሻላል፣ ራሳቸውን ችለው ባመሰግን ይሻላል። ፕሮግራማችን በይፋ ተጀምሯል። ምስጋና አያከስርም። ይህንን ብላችሁ በታምራት አበበ ዝግጅት ላይ ለተገኛችሁ በድጋሚ እናመሰግናለን። ለሁላችሁ ዝግጅቱ በይፋ ተጀምሯል። ፈጣሪ ምሽታችንን ይባርክ። አመሰግናለሁ።
አረንጓዴ መስል ቢጫ መሰየም አቃተኝ የቀለሟን ምርጫ ብቅ ብላ ሳያት ጠዋት በማለዳ ደስ ትለኛለች የኔ ጽጌረዳ ረዳ ጽጌረዳ።
ታምራትን ለሰራልን ማመስገን እንዳለብን ተገቢ እንደሆነ ስንናገር ወይንም ይህ ዝግጅት እያዘጋጀን ስለሆነ ስናሳውቃቸው ድጋፋቸውንም ቅንነታቸውንም ያልነፈጉን ቀደም ብዬ እንዳልኩት በቨርጂኒያ፣ በዲሲ፣ በሜሪላንድ የሚገኙ የኢትዮጵያውያን የንግድ ቤቶች ትልቅ ውለታ ውለውልናል። ይህ ሁሉ እውን አይሆንም ነበር። አሁን እንደምታውቁት እንግዲህ ገንዘብ ሁሉን ያደርጋል የሚል ሕግ አለ።
ስለዚህ ቢያንስ ቅንነታቸውን ማክበርና ማድነቅ አለብን። ብርንዶ ሬስቶራንት፣ ብርሃኔ ሽበሺ በነገራችን ላይ የታምራት የቅርብ ጓደኛና ወዳጅ ከሚባሉት አንዱ ነው። የታምራትን ከላስ ቬጋስ ዲሲ መጥቶ የደርሶ መልስ ትኬት በመቻል፣ ብላክ ሮዝ ሳሚ፣ ሜዳ ሬስቶራንት፣ ላንጋኖ፣ መለከት፣ ህብር ገበያ፣ ፍሌቨር ኬክ ቤት፣ ናሆም ሪከርድስ፣ እናት ሬስቶራንት፣ መዓዛ ሬስቶራንት እናመሰግናለን ማለት ያስፈልጋል። ፍስሐ ወልዴ የክብር እንግዳችን በሆነው በምንሳሳለት በምንወደው ቅድም እንዳልኳችሁ በቀደምት ሙዚቃችን ምልክት በጋሽ ማህሙድ ስም አግዘውናልና ፈቃደ ወልዴ እናመሰግናለን። ዝግጅታችን ይቀጥላል። ሙዚቃዎች እናዳምጥና ታምራት አበበ ማን ነው? ለምን አከበር ነው? ለምን እንወደዋለን? ትውልድ እንዲመረምር ታሪኩን እንዲያውቅ በቻልነው መልኩ ያዘጋጀነው 15 ደቂቃ የታምራትን ታምራት ያ ነው ማለት ያደለም ምልክት ለመስጠት የሚያግዝ አጭር ዶክመንተሪ ይኖረናል። ከዛ በፊት ግን በዚህ የክብር ዝግጅቱ ላይ ታምራትን ሊያከብሩ የተገኙ ድምፃውያኖች አሉ። በመሀል እነሱ ያዝናኑን። መልካም ምሽት። አሁን
በመቀጠል የምጫወትላችሁ ከታሜ ስራዎች አንዱን በክቡር ዶክተር አርቲስት ጥላሁን ገሰሰ የተቀነቀነውን ነው። አመሰግናለሁ።
ሳላስብ ትተሽኝ ቢጠፋኝ ሚስጥሩ እንባ ተጥለቅልቀው አይኖቼ ብታምሩ አንቺ አለሽ ብዬ ለሁሉም ሳወራ ብቸኛ ካረግሽኝ ለምባዬ ቦርሳ ትዝ አይልሽም ወይ አቅፈሽ አቅፈሽኝ ያ ጨዋታና ሳቅ እየደባበስሽ በዚያ ደስታ ምትክ እምባ ፈረድሽበት። ኧረ ምን ተሰማሽ? ምን ይላል ያንቺ አንጀት?
መሬት ላራሹ ካክስቱ ጋር ያቆራረጠው ድምፃዊና ደራሲ። የተወለደው በቀድሞው ይፋትና ጥሙጋ አውራጃ ካራቆሬ ከተማ ነው። ባክስቱ አማካኝነት ወደ አዲስ አበባ በማቅናት በቀጨኔ መድኃኔዓለምና በፖሊስ ሆስፒታል ፊት ለፊት እድገቱን አደረገ። የአንደኛና ሁለተኛ ደረጃ ትምህርቱን በተፈሪ መኮንን፣ በአጋዚ ትምህርት ቤቶች የተከታተለ ሲሆን ለሙዚቃ ልዩ ፍቅርና ተሰጥኦ እንዳለው ምልክት የሰጠው ገና ልጅ እያለ የአንጋፋውን ድምፃዊና ደራሲ ተፈራ ካሳን ማን ነበር የተሰኘውን ሥራ በማንጎራጎር ነበር። በ1965 ዓመተ ምህረት የቀድሞውን የቀዳማዊ ኃይለ ሥላሴ የበኋላውን የኢትዮጵያ ብሔራዊ ቲያትርን በመቀላቀል ለውድድር በቀረበባት ጠውላጋዋ አበባ አንደኛ ወጥቶ በማሸነፍ ከህዝብ ጋር ተዋወቀ። ድምፃዊ ደራሲ ታምራት አበበ።
እቲ አበባና አንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ። እንደ አባቴ እኔም እያዘንኩኝ ሁሌ የናፈቅሽኝ ካንጀት ያለቀስኩኝ። የእናትሽ ሲቅ ይሁን በደፈና ሁልጊዜ ማልቀስ ነው ጥጧን ትይዝና ፎቶግራፍሽን አምጣው ከግድግዳ ላይ ይለኛል አባቴ ሊስመው ሳያይ።
ገና በጅምሩ ተሰጥኦና አቅሙን የተረዱት አንጋፋው ሙዚቀኛና ደራሲ መርዓዊ ስጦት ከፍቅር ዜማዎች ባሻገር በመዝሙር ድርሰቶች እንዲሳተፍ እድሉን ሰጡት። ታምራት አበበም ገና በመጀመሪያ የመዝሙር ድርሰቱ በማድረግ የኢትዮጵያ አብዮት ፈጠረ የተባለለትን መፈክር ወደ መዝሙር በመለወጥ ዜማውን ደርሶ አቀረበ። መሬት ላራሹን።
መሬት ላራሹ፣ መሬት ላራሹ፣ ለላብ አምራቹ፣ አገሩን ለባላገሩ ድል ላንተ ሆኗል ለወታደሩ።
በታምራት ተሰጥኦ ልበ ሙሉ የሆኑት አቶ መርሃዊ ስጦት ለሎሬት ጸጋዬ ገብረመድህን እናት ዓለም ጠኑ ቲያትር ማጀቢያ የሚሆን መዝሙር ድረስ የሚል ሙያዊ ትዕዛዝ ሰጡት። ታምራት አበበም አብዮታዊት እናት ሀገር ወይም ሞት የተሰኘውን ዜማና ግጥም ሰርቶ አቀረበ። ይህ መዝሙር ከቲያትር ማጀቢያነት ባሻገር ተስፋፊውን የሶማሊያ ወራሪ አሳፍሮ በመለሰውና በአራቱም አቅጣጫ ጥሎ እየወደቀ የኢትዮጵያን አንድነት ላስከበረው የኢትዮጵያ ሰራዊት የወኔ ስንቅ በመሆን አገልግሏል።
የእናት አገር ጥሪያችንን አክብረን እንዘምታለን በህብረት ሳይታከት። ጭቁኖቿን ወዛደር አርሶ አደር አናስደፍርም የአገራችን ድንበር።
ድምፃዊና ደራሲ ታምራት አበበ በ34 ዓመታት የሙያ አገልግሎቱ በግሉ የሰራቸውን 3 የሙዚቃ አልበሞች ጨምሮ ከ40 በላይ ድርሰቶች አበርክቷል።
እቲ አበባና አንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ። እንደ አባቴ እኔም እያዘንኩኝ ሁሌ የናፈቅሽኝ ካንጀት ያለቀስኩኝ።
ተይደማም ተይደማም ደማም ደማማ ተይደማም ተይደማም ደማም ደማማ ተይደማም ተይደማም ደማም ደማማ።
ነሻሉኝ ጎንደሬ፣ ነሻሉኝ ጎንደሬ፣ ነሻሉኝ ጎንደሬ፣ እኛም ስማን ወሬ። መገን የራዳ ልጅ እምነ ድንጋይ ኳስ ከመቼው ተጭሆ ከመቼው ደረሱ።
ድርሰቶቹን ከተጫወቱ ድምፃውያን መካከል ቀጣዮቹ ተጠቃሽ ናቸው።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ጸጋ። ትዝ አይልሽም ወይ አቅፌሽ አቅፈሽኝ?
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ። አባይ ማዶ ሰፈፊና በይኞ ሌላ አንቺ ልስልስ ገላ።
ያን ጎራ ያን ሰፈር በየት ልክሰሰው፣ በየት አግኝቼ በየት ልውቀሰው፣ ደብቆብኛል ያችን ኮሮ ሰው።
ጎምላሌና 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 ጎምላሌ ሽከሰው አካሌ።
ጧት ማታ ዋሆዬ ሌሊት ዋሆዬ ጧት ማታ ዋሆዬ ሌሊት ዋሆዬ።
የአባይ ማዶ የአባይ ማዶ የአባይ ማዶ ጎበዝ ጥርሰ ጉራማይሌን እንደምነሽ አለሽ ያካሌ።
አንት መንገደኛ አንት መንገደኛ አንት መንገደኛ አገር የት ነው በል ንገረኛ።
ድምፃዊና ደራሲ ታምራት አበበ አንዳንድ የፈጠራ ስራዎቹን አዝናኝና አስገራሚ ገጠመኞች በተመለከተ እንዲህ ይላል።
ይሄ እንግዲህ አንድ ጊዜ ምን ነበር መሰለ፣ ኢትዮጵያ ውስጥ የነበረ ፋሽን ቁልቢ መሄድ እንደ prestige ነው የሚቆጠረው፣ እንደ class። እና ቁልቢ ሄድኩ። ድሬዳዋ ቁጭ ብዬ አሳየ ዘገየ የሚባል
አዎ ደራሲ፣ አዎ ክራሪስት ነው።
ክራር
አዎ በድምፁም ይሞክራል፣
ይዘፍናል። አዎ እሱ እኔ ትዝ ይለኛል፣ ነፍሱን ይማር ኬኔዲ መንገሻ ሆነን እንጫወታለን ቀን ቁጭ ብለን። አሁን መጡልኝ እነኚህ እነ ያቀባብራሉ እና የአባይ ማዶ ሁለቱም ድሬዳዋ ነው የሰራኋቸው። አምናና ካቻምና ወድጄሽ ነበረ፣ አይ ወድጄሽ ነበረ፣ ሆኖም ስትተይኝ ይሄ ሁሉ ቀረ፣ አይ ይሄ ሁሉ ቀረ። ቢሰማሽ እኔማ ከልፋት ከጭንቀት አልዳንኩኝ፣ እንዲያው ሳላገኝሽ ባከንኩኝ። ቢሰማሽ እኔማ ከልፋት ከጭንቀት አልዳንኩኝ፣ እንዲያው ሳላገኝሽ ባከንኩኝ። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ ተይነይና ተይነይና አጫውችኝ እንደኔ ሁኝና፣ ተይ ልቤን አታርጊው ጫን ጫን በፍቅርሽ ይጽናና። ምስኪን አልቻልኩም። Wow ወይ ጊዜ ይህን
ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሆኜና። ያቀባብራል በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሆኝና።
የደርጉ ከፍተኛ ባለስልጣን የነበሩት ሻምበል ለገሰ አስፋው ነፃ ስላወጡት አንድ ስራው ደግሞ እንዲህ ይላል።
ታምራት አበበ
አንድ የሚያሳየው ቅድም ገብቶኛል።
ቆይ ቆይ እስቲ ታምራት አበበ በጣም ይፈሩ ከነበሩ የዘመኑ ባለስልጣኖች አንዱ ሃምሳ አለቃ ለገሰ አስፋው ነበሩ እና የብሩህ ተስፋ እሸትና
እስቲ ላወራርዳ። Okay። ስማ፣ እሱ ታሪክ ትክክል ነው፣ ልክ ነህ። እሱ ነው የሚቀጥለው። ምን ይሆናል መሰለ፣ ብሔራዊ ቲያትር እያለን ለቡድን ድምፃዊ ነች ከእኔ ጋራ፣ እኛ የእኛ group ነች። አመልማል አባተ ከሀረር መታ ነው። አሁን ያንን ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ ያንተው አይደለም ወይ የልቤ አደባባይ የልቤ አደባባይ የሚለውን ዘፈን ለ stage ነው የተፈቀደልን። አጅሪት ሮሃ ባንድ ወስዷት እዛ ስለምትሰራ ስቴዲየም ትገባለህና እድል ደርሷት ከሮሃ ባንድ ጋራ ገዳም ገደም ዳማይን ስትለቀው ስቴዲየም በሙሉ ዋ ይላል። የኢትዮጵያ ሙዚቃ ነጋዴ በሙሉ ይሄንን እሁድ ቀን ነው ያያል በየቤቱ ቁጭ ብሎ። የማን ነው ዜማ ማለት? የታምራት አበበ። ኦ ኦ ኦ። ይሄን አንዱ ለአስቴር አዘፍናለሁ ይላል። ማን? ተሾመ ጸጋዬ ኤሌክትራ።
ኤሌክትራ።
ገነት ሙዚቃ ቤት ነፃነትን አዘፍናለሁ ይላል።
ሴንትራል ኤሌክትሮኒክስ ኩኩን አዘፍናለሁ ይላል። አለ አመልማልን ደግሞ አሊ ታንጎ እሷን አዘፍናለሁ እኔ እገዛዋለሁ ይላል። መጀመሪያ ከማን ነው ያን ገንዘብ የተቀበልኩት? ከታንጎ ነው። በአመልማል ስም 1,000 ብር ተቀበልኩት። ሸጬልሃለሁ አልኩት። 1,000 ብር ፈረምኩለት። ኪሴ ጎረጥ። መስጊድ ደግሞ ስጎራደድ ይሄ አይደለም እንደ ተፈላጊ ይልና መኮንን መስፍን የሚባል ሴንትራል ሙዚቃ ቤት ይጠራኝና በጣም ጓደኛ ነው አሁን ድረስ፣ 1,000 ብር ደግሞ እሱ ያስፈርመኝ።
2።
2,000። ጌታቸው ረጋሳ የሚባለው ደግሞ እዛች አዲስ ከተማ የምትባል ቡና ቤት ሱፐርሶኒክ ፊት ለፊት ስጠጣ ያገኘ፣ ኧረ እባክህ ይሄን ነገር ለነፃነት እባክህ 1,000 3። ተሾመ ጸጋዬ በሰው ነው የሚያስልክብህ፣ ምክንያቱም ኤሌክትሪክ ስለሚተኩስ እዛው አይወጣም፣
ከስራው አይወጣም።
እሱ ደግሞ አስፈልገው ያገኘኝና 1,000 4,000 4,000 ተቀብዬ እኔ አንዴ ጊዮን አንዴ ብር።
እንዴ በጣም ትልቅ ገንዘብ ነው ያኔ።
ዞር በሉ ብያለሁ። ዞር በል በሙሉ ተጣሉ። አሁን እኔ ገዝቻለሁ ሲያወሩ በስመ አብ ያን ዘመን እኮ ነው የገዛሁት። የትም ነው የገዛኸው ይላል ታንጎ። ገዳም ገደም ዳም ኧረ በእናትህ እኔ በቀደም ከፍዬዋለሁ የኔ ነው። እርስ በርሱ እየተደዋወሉ ረብሻ። አሁን እኔ wanted in አዲስ ያገኘኝ በሙሉ ብሬን በልታት ሌባ በሙሉ በቃ እሪ ይላል። አሁን በመካከሉ እግዚአብሔር ከዚህ ሁሉ ነፃ ሲያወጣኝ የብሩህ ተስፋ እሸት የሚባል ለረሃብ ይሰራ፣ እያንዳንዱ ደራሲ በነፃ ዜማና ግጥም መስጠት አለበት፣ እያንዳንዱ ዘፋኝ በነፃ መዝፈን አለበት ተባለና በለገሰ አስፋው ሰብሳቢነት የሙዚቃ ቤቶችም ደግሞ በነፃ መበተን አለባቸው ተብሎ ተሰበሰበ። ስንሰበሰብ ደራሲው ሁሉ ሰጣለሁ ሰጣለሁ፣ እኔ በቅድሚያ ሰጣለሁ አልኩና እጄን አወጣ።
ከነሱ ሁሉ ቀድመ
ከ50 አለቃ ለገሰ አስፋው ፊት አባዬ ቀድሜ ወጣሁ። ብድግ አልኩና ጌታዬ ገዳም ገደም ዳማ የሚባል ዜማና ግጥም አለኝ ሰጥቻለሁ። ይሄ ሌባ ጉድ ሰራ፣ ይሄ ሌባ ጉድ ሰራ፣ ውይ ውይ ጉድ ሰራ ይባባላሉ። በሙሉ 4,000 ብራቸው ቀለጠ።
አዎ ለገሰ አስፋው ባለበት ቃል ገብተሃል። ማን ገንዘቡን ይጠይቃል?
በቃ ማንም 5 ሳንቲም ይጠይቀኛል። ከዛ ሰጠው። አመልማል ራሷ እንድትዘፍነው ተባለ። እሱን እንትን አልኩ። በዛው ከነሱ ጋር አፋቸውን አስያዝኩ። ጭጭ።
ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ መውደድ አካል ገላ በናፍቆት ገዳይ ገዳም ገደም ዳማይ ገዳም ገደም ዳማይ ገዳማይ ገዳም ገደም ዳማይ ያንተ አይደለም ወይ የልቤ አደባባይ ገዳም ገደም ዳማይ።
አንጋፋው ድምፃዊና ደራሲ ታምራት አበበ በረጅሙ የሙዚቃ ዘመንህ ለሰጠህን አበርክቶ እናመሰግናለን። በዲሲ ሜሪላንድና ቨርጂኒያ የምንኖር የሙያ አጋሮችና አድናቂዎችህ ረጅም ዕድሜ ከጤና ጋር እንመኛለን። እንወድሃለን። ነሐሴ 21 2016 ዓ.ም፣ August 27 2024፣ ቨርጂኒያ። አዘጋጅ ተወልደ በየነ ተቦርነ፣ አንባቢ ኢዮብ ዮናስ።
እናመሰግናለን። ታምራት አበበ እንወዳለን፣ እናከብረሃለን። በዛ ዘመን የሙያ ምልክቶቻችን ጋሽ ማህሙድ አህመድ፣ ግርማ በየነ ስም ለአንተ በተዘጋጁ የክብር ቀን ሽልማት ስላበረከቱ ረጅም እድሜ ከጤና ጋር ለሁላችሁም ይስጥልን። እንወዳቸዋለን፣ እናከብራቸዋለን። ለሰጣችሁን የሙያ አገልግሎት እንወዳቸዋለን፣ እናመሰግናለን።
ታላላቅ ሙዚቀኞች፣ ታላላቅ ባለታሪኮች ጋሽ ግርማ፣ ጋሽ ማህሙድ ባሉበት እናንተም ደግሞ ወንድሞቼ ባላችሁበት ትልቅ ምስጋና ስለሰጣችሁኝ ለሰራሁት ስራ የማመሰግነው ምስጋና ከፍ ያለ ነው። በጣም እወዳችኋለሁ። ይሄ ለትውልድ ነው። ይሄ ለዘላለም በሙሉ የትም ቦታ በደረስኩበት ሁልጊዜ ይሄ ነገር ከራሴ ታሪክ ጋር የተያያዘ ስለሆነ የምናገረው ነው። ሌላው በጣም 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 ደስ ያለኝ አንድ ነገር ብናገር እንድትፈቅዱልኝ። እኔ ዘፈኖችን ዜማና ግጥሞችን ባመጥና ብደርስ ያለ ድምፃውያን አይሆንም። እውነቴን ነው የምነግራችሁ። የእኔ ስራዎች ታላቅነታቸው ሲጀምር በተውልመድ ገላዬ ነው የተጀመረው። ጋሻ አጠገቤ ያለ እሱ ባይዘፍንልኝ ኖሮ ተውልመድ ገላዬን እኔ አልታወቅም። የእሱ ድምፅ ኃያል ነው። እባካችሁ ሞቅ ያለ ጭብጨባ ለጋሽ ማህሙድ። ጋሽ ማህሙድ ባይዘፍነው አይታወቅም ዘፈኑ። ይሄ እውነት ነው። የእኔን ክብር አይደለም፣ የእሱ ክብር ነው። እንድከበር አድርጎኛል። ጥሩ ተጫውቶልኛል። ብዙ ነገሮች፣ ብዙ ዘፈኖች ተጫውቶልኛል። እያንዳንዳቸው የትም ዱብ አላሉ። ያውቃቸዋል፣ እሱ ያውቃቸዋል። በመጨረሻም ደግሞ ከእሱ ጋር በዜማና በግጥም ስንለያይ እኔ ከሀገሬ በመውጣቴ ነው። ሻንጣዬን ተሸክሞ ኤርፖርት ድረስ ሸኝቶኝ አክብሮ ነው የሸኘኝ እና ይሄ ታላቅ ሙዚቀኛና ድምፃዊ ቀላል አይደለም። ዛሬ እኔ ስራዎች አሉኝ፣ ግን ማን ይዝፈነው፣ ማን ያዚመው፣ ማን ያንን ድምፅ ያመጣል በሚል አፍኜ ያስኳቸው ብዙ ዘፈኖች አሉ፣ የሉ። ጋሼም በሕይወት የለም። እግዚአብሔር ነፍሱን ይማር፣ በአጸደ ገነት ያቆይልን። ጥላሁን ገሰሰ። ጋሽ ማህሙድ ደግሞ በዚህ ታሪካዊ ቀን በእኔ ቀን በመገኘቱ ያለኝ ክብርና ደስታ ልነግራችሁ አልችልም። ጋሽ ግርማም ደግሞ ያቀኛል፣ ግን ትልልቅ ስራዎችን እንደዚህ ይጎላሉ ብሎ አልጠበቀም። ዛሬ ቀኑ ሙሉ ሲያደንቀኝና ሲያመሰግነኝ ነበር። እግዚአብሔር ይመስገን ጋሽ ግርምዬ፣ እግዚአብሔር ይመስገን። እዚህ ደርሼ አይተኸኛል ጋሽ፣ በጣም በጣም እግዚአብሔር ይስጥልኝ። በተረፈ ይህንን ዝግጅት ላዘጋጁት ወንድሞቼ የመጀመሪያው ፈርቀዳጅ የሆነው አቶ ታቦርነህ ያው እዚህ ፊታችሁ ቁጭ ብሏል። በዓለም ያሳወቀኝ፣ በዓለም ሁሉ ሰው እንዲወደኝ ያደረገኝ እሱ ነው። ለታቦርነህ እባካችሁ አመስግኑልኝ። እንደዚህ ነው። ሌላው ውድ ወንድሜ ጓደኛዬ ወሸር ሻምበል በላይነህ ጀግናው፣ ከቃሉ ማይታጠፍ ቃሉን የሚያከብር ወንድሜ ከጥንት ጀምሮ ከአዲስ አበባ ጀምሮ ብዙ ብዙ ነገር ያሳለፍን ወንድሜ ነው። ይህንን ውለታ አድርጎልኛል። በመጨረሻም በመቀጠል አብርሃም ብዙነህ የእውነት ነው የምላችሁ በሙዚቃ ውስጥ ያለው አሻራ በዘፋኞች፣ በድምፃውያን፣ በሌላው ሁሉ ነገር አብርሃም ብዙነህ የሚረሳ ሰው አይደለም። በኢትዮጵያ ውስጥ ድሬዳዋ ስንሄድ የሚንከባከበን የሚያኖረን እሱ ደግሞ የቢሮ Petroleum engineer ነበር። የሚኖረው ድሬዳዋ ነው እና ሁላችንንም እንዳመጣጣችን ተቀብሎ የሚሸኘን ታላቅ ሰው ነው። አብርሃም ብዙነህ ነው። ሌላው ደግሞ እዚህ አለ አንድ ወንድሜ፣ መቼም ሁሉንም ጠርቼ አልችልም። ብርሃኔ ሽበሺ፣ ሽበሺ ይሙት ካለ ከቃሉ የማይታጠፍ ወንድሜ አለ እዚህ። እነዚህን ሁሉ አመሰግናለሁ። አዲስ ደግሞ የሚባል አዲስ ወጣት ትውልድ ለዚህ ዝግጅት ከፍተኛ አስተዋጽኦ ያደረገ የወጣት ሙዚቀኛ አለ። ለአዲስ አጨብጭቡልኝ። አመሰግናለሁ። ሌላ የምናገረው ነገር የለም። እድሜ ይስጠን። እኔ እድሜ ይስጠኝ፣ እድሜ ይስጣችሁ። በዚህ አንድ ዓመት ውስጥ ድምፃዊ ስላጣሁ ነው። ግድ የላችሁ፣ አንድ ሁለት ሶስት ጥሩ ጥሩ ስራዎች አበረክታለሁ። እንድትሰሙ አደርጋለሁ። እንድትደሰቱ አደርጋለሁ። I promise, I promise.
ሰው ልመድ ገላዬ ገላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ ገላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ሰው ልመድ ገላዬ። መውደድን ለራቀ ከፍቶ ለሄደ ሰው ገላዬ፣ ደግሞም የከፋህን ጠባብ ታስታውሰው፣ የፍቅር ስሜቱን ካልሆነ አቻ ላቻ ገላዬ። እንግዲህ ጊዜ በከንቱ የሄደን ሸኝቶ መናፈቅ መጨነቅ፣ ሰው ልመድ ገላዬ በል ለራስህ እወቅ። ሰው ልመድ ገላዬ ገላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ሰው ልመድ ገላዬ። ተማጽኛት ካልቻልኩ በምስኪኑ አንጀቴ ገላዬ፣ አመድ አፋሽ አርገኝ ከከዳችኝማ ገላዬ። እንግዲህ የሩቅ ሰው ተጓዥ አልናፈቅም፣ ጊዜ መጠበቅ ሳይሻል አይቀርም። የሄደን ሸኝቶ መናፈቅ መጨነቅ፣ ተው ልመድ ገላዬ በል ለራስህ እወቅ። እንግዲህ የሩቅ ሰው ተጓዥ አልናፍቅም፣ ጊዜ መጠበቅ ሳይሻል አይቀርም። የሄደን ሸኝቶ መናፈቅ መጨነቅ፣ ተው ልመድ ገላዬ በል ለራስህ እወቅ።